ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአዊ ብሔረሰብ አስተዳደር የተለያዩ የህብረተሰብ ተወካዮች ጋር በብልጽግና ፓርቲ ማኒፌስቶ ላይ ውይይት አከናውነዋል። በውይይቱም የተለያዩ የመሰረተ ልማት፣ የመልካም አስተዳደር፣ የብሔርና ሃይማኖት ተኮር ጥቃቶች እንዲቀረፉም በተሳታፊዎቹ ተጠይቀዋል። ከተስፋ ሞላም ዝርዝሩ እንከታተል።
የኛ ነው።
የአዊ ብሔረሰብ አስተዳደር ብልጽግና ፓርቲ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ስምንት ተወካዮችን ለሕዝብ ተወካዮች ምክር ቤት በእጩነት አቅርቧል። 17 ተወካዮችን ደግሞ ለክልል ምክር ቤት እጩ አድርጎ አቅርቧል። ፓርቲው ከሁሉም የብሔረሰብ አስተዳደሩ ወረዳዎች ከተውጣጡ የህብረተሰብ ተወካዮች ጋር በእንጅባራ ከተማ ውይይት አካሂዷል። ህብረ ብሔራዊ አንድነት ለኢትዮጵያ እድገት በሚል መሪ ሀሳብ በተካሄደው ውይይትም ተሳታፊዎች በብሔረሰብ አስተዳደሩም ሆነ በክልሉ ብሎም በሀገር አቀፍ ደረጃ ያሉ የመልካም አስተዳደር ችግሮች እንዲፈቱ ጠይቀዋል።
የሰላሙን ነገርም ከዚህ በበለጠ መቀጠል መቻል አለበት፣ መበርታታት መቻል አለበት። ባለጌ ተውረፍሮ መቆርቆብ አለበት። ብልጽግና እስከ ዘላለም ድረስ ሲቀጥል ኢትዮጵያን ያሰነትልን።
ሳይሰራ፣ ሳይደክም፣ ምንም ላበቱን ሳያፈስ እንዲያው በሽፍን ተቀምጦ የመበልጸግ የሚፈልግ፣ ውስጥ ለውስጥ የሚነግድ ነጋዴውን፣ ከላይ የተለቀቀውን ከታች ሲደርስ የሚያፋልሰውን ህብረተሰብም ሆነ ነጋዴ እንዴት ነው ለህዝባችሁ አሳቢ፣ አዛኝ፣ ሩህሩህ የምትሆኑ ብላችሁ የምትቆረቁቡልን እንዴት ነው?
ባለው መሬት ልክም ጭምር ቢያንስ የተወሰነውን ማህበር የመኖሪያ ቤት ምሪት ሊስተናገዱ ይገባል። በርካቶቹ በክራይ ቤት እየተንገላቱ ከሌላ ወረዳም ጭምር እየመጡ ያሉ ስለሆነ እሱ የሚፈታበት መንገድ ቢመቻች።
በሌላ በኩል ዘር ተኮር ጥቃቶች በተለይም የአማራና አገው ህዝቦች በተለያዩ የሀገሪቱ ክፍሎች እየደረሰባቸው ያለውን ሞትና መፈናቀል ብልጽግና በቃ ሊለው ይገባል። የሃይማኖት ተኮር ጥቃቶችና ትንኮሳዎችም ሊቆሙ ይገባል የተሳታፊዎች ጥያቄ ነው።
አማራው እንዳይፈናቀል፣ በአገውነታችን እንዳይገደል የሚያደርጉልን ነገር ምንድን ነው? ብልጽግና ቢያሸንፍ ምን የታሰበ ነገር አለ? ለሴቶችም ሆነ ለወጣቶቹ እንባችንን እያፈሰስን ነው ወይ ዘላለም የምንኖረው?
የተለያዩ የብሔረሰብ አስተዳደሩ አካባቢዎች ላይ ከጤና፣ ከመብራትና ከመንገድ እንዲሁም ከኢንዱስትሪ የልማት ጥያቄዎች ጋር የተያያዙ ችግሮችም አፋጣኝ ምላሽ እንዲሰጣቸው ተሳታፊዎቹ ጠይቀዋል።
አሁንም ቢሆን ፋግታ ለኮማ ላይ አንድ ሆስፒታል ያስፈልገናል። አካባቢው መታየት አለበት። እርቀት አለ። ወደዚያ ለመሄድ እርግጥ ዳንግላና ኮሶበር ባይርቅም ምናልባት እስከሚደርሱ ድረስ ችግር አለና ቅዳሜ ሲደርሱ ተመልሰው ባልጋ ላይ ህይወታቸው ሄዷል።
ጃዊ ላይ የስኳር ፋብሪካ ለበርካታ ጊዜ ይጓተት የነበረው መመረቅ ተጀምሯል። አሁንም የቀሩት ሁለቱ እዛ ፋብሪካው ላይ ያሉት የሚጠናቀቁበትን መንገድና ሌሎች የተጀመሩ ልማቶችም ጭምር በዚህ መንገድ እንዲጠናቀቁ ስራ ቢሰራ መልካም ነው የሚል ሀሳብ አለኝ።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳኝ ዘሪሁን በመድረኩ የተነሱ የመኖሪያ ቤት ጥያቄዎችንና የተለያዩ የመልካም አስተዳደር ችግሮችን በሂደት ከህብረተሰቡ ጋር በመሆን እንደሚፈቱ ተናግረዋል።
ከቤቶች ጋር ከምን ጋር ተያይዞ እንጅባራ ላይም የተነሳው ነገር እውነት ነው። በሁለት መንገድ ችግሩ ተከስቷል። አንዱ ከአገልግሎት አሰጣጥ ጋር በተያያዘ መንገድ ያለችዋንም ቢሆን በወቅቱ 20ም ይሁን 30 ማህበራት እንዲያገኙ በማድረግ በኩል ችግሮች ነበሩ። ሌላው ደግሞ የእንጅባራ ከተማ የእድገት ፕላን ጸድቆ ባለመምጣቱ ችግር አለ። ክልል ጋርም በተደጋጋሚ ለመነጋገር ሞክረናል። ዓመት ያስቆጠረ ነው። ይሄን አጠናክረን መቀጠል መቻል ያለብን።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም ከዚህ ቀደም በብሔረሰብ አስተዳደሩ የነበሩ የመንገድና የልማት ጥያቄዎች እየተፈቱ መምጣታቸውንና አዳዲስ ያልተሰሩ የመንገድና ሌሎች መሰረተ ልማት ችግሮችም በቅርቡ ምላሽ ይሰጣቸዋል ብለዋል።
ከዚህ ገምቻ አግኒ ይሄው ሁሉም ነገር አልቆ በእቅድ ተይዞ እያኮበኮበ ነው። የወንበራ ቻግኒ መንገድ እንዴት እንደዚህ ሆኖ ይቀራል እየተባለ ሁለት መንገዶች፣ አንደኛው ከግልገል ድባጢ ወንበራ፣ አንደኛው ከቻግኒ ድባጢ አሶሳ አቋርጦ የሚሄድ መንገድ የቻግኒ ድባጢው ተጀምሯል። አሁን የግልገል በለስ ወንበራ በዚህ ዓመት በእቅድ ተይዟል። ጨረታው አሁን እየተፋጠነ ነው። ይሄው ያም ቢሆን ወደ ተጨባጭ እንትን ውስጥ ተቀይሯል። በሌሎች በብዙ ጉዳዮች እድሜ ሰጥቶን ጊዜም ፈቅዶ ከብዙ ችግር ጋር ብዙ ጥያቄዎቻችን እየተመለሱ ነው።
ሽብርተኛው የትህነግ ቡድን ላይ በነበረው ሕግ የማስከበር ስራና ሌሎች ሀገራዊ ፈተናዎች ላይ የነበሩ የውጭ ጣልቃ ገብነቶችን ብልጽግና ፓርቲ ባለመቀበል የሀገር ሉዓላዊነትን የማስከበር ስራ ሰርቷል። ወደፊትም ከህዳሴው ግድብ ሁለተኛ ዙር የውሃ ሙሊት ጋር ተያይዞ ያለውን ጫና በመቋቋም ግድቡን ለመሙላት ዝግጅት መደረጉን አቶ ደመቀ ተናግረዋል።